ንዌጥን በረድኤተ እግዚአብሔር ጽሕፈት ቀመረ ባሕረ ሐሳብ ዘዲሜጥሮስ ሊቀ ጳጳሳት ዘእስክንድርያ። ጸሎቱ ወበረከቱ የሀሉ ምስለ ኩልነ ለዓለመ ዓለም አሜን። ይህንን መጽሐፍ ማን ተነግሮ? ይህ መጽሐፍ መርሐ ዕውራን ባሕረ ሐሳብ ይባላል። መርሐ ዕውራን አለ አላዋቂያንን ወደ እውቀት መርቶ የሚያመጣ ነውና። ሐሳብ ቁጥር ነው። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወለእለ ኢሐሰበ ሎሙ ኩሎ ጌጋዮሙ ኢተሐሰብዎሙ ወርቆሙ ወብሮሙ እንዲል። ሐሳብ ባሕረ ሐሳብ አለ። በባሕር ውህደቱ ስፋቱ ጥልቀቱ እንደማይታወቅ ሁሉ በዘመንም ያለው ውህደቱ ስፋቱ ጥልቀቱ አይታወቅምና። አንድም ባህር እስኪቀርቡት ያስፈራል፣ ያስደነግጣል። ከቀረቡት በኋላ ያስደስታል፣ በልብም ይውሉበታል። ይህ መጽሐፍ ሳይማሩት ሳይረዱት ሲቀሩ ያስቸግራል። ከተረዱት ከተማሩት በኋላ ግን ብዙ ምስጢርን ያስመረምራል። አንድም ሐሳበ ባሕር ይላል። ባሕር ዘመን ነው። ሰፈራ ለባሕር በመስፈርት ወደለዋ ለዓለም በመዳልው መኑ የአምር ስፍሐ ሰማይ ወመዕምቀ ላዕል እንዲል። በባሕር ያለውን እግዚአብሔር እንጂ ሰው እንዳያውቀው በዘመን ያለውን እግዚአብሔር እንጂ ሰው አያውቀውምና። ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ አብ እንዲል። ዲሜጥሮስ ማለት ፀሐይ ወይም መስታወት ማለት ነው። ማን ማለት? ይሄንን ስም የዛሬው በዓል ዋናው ስለሆነ ይሄንን ሰው ስሙን ያዙት። ታሪኩን ስሙን ከያዛችሁት በኋላ ታሪኩን ስተርከው ይገባችኋል። ማን ነው ስሙ? ዲሜጥሮስ ማለት ፀሐይ አንድም መስታወት ነው። ጥንተ ነገሩ እንደምን ነው ቢሉ የዲሜጥሮስ የአባቱ ወንድም ያጎቱ ልጅ ሴት ልጅ ነበረችው። አባቱ ሲሞት ልጅህን ከልጄ አትለይብኝ ብሎ ሙቷል። አብረው አድገዋል። አካለ መጠን ሲደርሱ ዘመናቸው መናፍቃን የበዛበት ክርስቲያኖች ያነሱበት ነውና እሱን ለሌላ ብናጋባው እሷንም ለሌላ ብንድራት ከሃይማኖት ያንሳሉ፣ ከምግባርም ይወጣሉ። ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው ሊያጋቧቸው አሰቡ። አስበውም አልቀሩ፣ ሰርግ አደረጉ። ሥርዓተ ከብካብ ሲፈጸም ሥርዓተ መርዓዊ ወመርዓት ይፈጽሙ ብለው ከጫጉላ ትተዋቸው ሄዱ። በዚህ ጊዜ እሷን መንፈስ ቅዱስ አነሳስቷት ዲሜጥሮስ ያንተ ወንድምነት ለእኔ የእኔ እህትነት ለአንተ አልበቃ ብሎ ነውን ይህንን የባዕድ ሥራ የሠራኸው አለችው። እሱም የወላጆቼን ፈቃድ እፈጽም ብዬ ነው እንጂ ለምን አንተወውም አላት። እሷም እንተወው አለችው። በዚህም ተስማምተው በአንድ ምንጣፍ በአንድ አልጋ ንጽሕናቸውን ጠብቀው 48 ዘመን ኖረዋል። ከዚህም የተነሳ ቅዱስ ሚካኤል ሌሊት ሌሊት እየመጣ ቀኝ ክንፉን ከሱ ላይ ግራ ክንፉን ከሷ ላይ እያለበሳቸው ጠዋት ጠዋት በመስኮት ሲወጣ ሲሄድ ያዩት ነበር። ለምን ቢሉ በቅተዋልና። የሀገራቸው ሊቀ ጳጳስ ሉኪያኖስ ይባላል። ሕዝቡ ተሰብስበው አባታችን አንተ ደከምክ አረጀህ፣ ከአንተ ቀጥሎ የሚሾመውን ሰው ንገረን አሉት። እሱም እናንተም ወደ እግዚአብሔር አመልክቱ እኔም ወደ እግዚአብሔር አመለክታለሁ ብሎ ሕዝቡን ቀነ ቀጠሮ ቀጥሮ ሰደዳቸው። እሱም ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጣና ስሙ ዲሜጥሮስ የሚባል ያለ ወቅቱ ያፈራ የወይን ዛላ ይዞ ይመጣል፣ ከኔ ቀጥሎ የሚሾመው እሱ ነው አለው። ሕዝቡም በቀጠራቸው ቀን ተሰብስበው ወደ አባታቸው መጡ። እህ አገኛችሁን አላቸው። እኛስ አላገኘንም፣ እኔስ አግኝቼላችኋለሁ። ስሙ ዲሜጥሮስ የሚባል ያለ ወቅቱ ያፈራ የወይን ዛላ ይዞ ይመጣል፣ ከኔ ቀጥሎ የሚሾመው እሱ ነው አላቸው። ይህ ዲሜጥሮስ ተክል አጽድቆ ምድር ሰንጥቆ እርፍ አርቆ የሚኖር መስተገብር ገበሬ ነው። ከዕለታት በአንድ ቀን በአትክልት ቦታ ሲዘዋወር ያለ ወቅቱ ያፈራ የወይን ዛላ አገኘ፣ አየ። እሱንም ይዞ ወስዶ ለሚስቱ ሰጣት። እሷም ይህንንማ ከቤተ እግዚአብሔር ወስደው ከሊቀ ጳጳሱ አቅርበው አቡነ ዘበሰማያት ይቀበሉበታል እንጂ ይበሉታልን አለችው። የሰጠችውንም የወይን ዛላ በንጹሕ ዕቃ አድርጎ ወስዶ ከሊቀ ጳጳሱ አስገቡኝ ንገሩልኝ አለ። ገብተውም ለሊቀ ጳጳሱ እንዲህ ያለ ዕቃ የያዘ ሰው ከደጅ ቆሟል አሉት። ታዲያ እንዲህ ያለውን ያስገቡታል እንጂ ያቆሙታልን? አስገቡት ተብሎ ገብቶ የወይን ዛላውን ለሊቀ ጳጳሱ አቅርቦ ተባርኳል። ወዲያውም ሊቀ ጳጳሱ ከኔ ቀጥሎ የሚሾመው ይህ ነው አላቸው። ሊቀ ጳጳሱ አልዋለም አላደረም፣ አረፈ። ሊቀ ጳጳሱን ቀብረው ሲመለሱ ሕዝቡ ተሰብስበው አባታችን ተሾምልን አሉት። ቅዱስ ዲሜጥሮስም እኔ እንደምታዩኝ በመንበረ ማርቆስ የሚቀመጠው ንጹሕ ድንግል፣ ወደዚህም ደግሞ የተማረ፣ እኔ እንደምታዩኝ ሕዝባዊ፣ ወዲህ ደግሞ ሕጋዊ። ሕዝባዊ ማለት በድሮ አነጋገር ያልተማረ ነበር። አሁን ያው ሕዝቡ ይበልጣል ከኛ በትምህርት አይደል እንዴ? ትበልጡናላችሁ። በድሮ አነጋገር ግን ሕዝባዊ ከተባለ ያልተማረ እንደማለት ነው። ምክንያቱም ትምህርት እንደምታውቁት በቤተ ክህነት ዙሪያ እንጂ ወላጆቻችን ገበሬዎች ነበሩ አይደል? አርሶ አደሮች ስለነበሩ ትምህርት በቤተ ክህነት አካባቢ ስለሚሰለጥን ለዛ ነው። እኔ እንደምታዩኝ ህዝባዊ፣ ወዲህ ደግሞ ህጋዊ። ህጋዊ ማለት ምንድን ነው? ያገባው ማለት ነው። ህጋዊ ነኝ ማለት ያገባው ነኝ ማለት ነው። እና በመንበረ ማርቆስ የሚቀመጠው እንደኔ አይነት ሳይሆን ንጹሕ ድንግልና የተማረ ሰው ነው አላቸው። እነሱም አባታችን ያዘዘንን ትተን ሌላ ሰው አንሾምም አሉ። እንዳለቀቁት ባወቀ ጊዜ መጽሐፍ አምጡልኝ፣ ወንጌል አምጡልኝ አላቸው። እነሱም አመጡለት። እሱስ እንኳን ትርጓሜውን ንባቡንም አያውቅ የነበረ መንፈስ ቅዱስ ገልጾለት ንባቤውንም ትርጓሜውንም ተርጉሞላቸዋል። ይህም ብቻ አይደለም፣ ሐዲሳትን ብሉያትም ተርጉሞላቸዋል። ከዚህ በኋላ ከደጀ ሰላም ቁጭ ብሎ ህዝቡ ለመቁረብ ሲመጡ አንተ ገና ነህ ቆይ፣ አንተ ተቀበል፣ አንቺ ገና ነሽ ቆይ፣ አንቺ ተቀበይ የሚላቸው ሆኗል። በዚህም ህዝቡ የራሱን ቆንጆ በመንበረ ማርቆስ ይዞ ቢቀመጥ አንሶት እኛን እንደገና አንቺ ቁረቢ፣ አንቺ ተመለሽ፣ አንተ ቁረብ፣ አንተ ተመለስ እያለ ኃጢአታችን በህዝብ ፊት የሚዘረዝር ሆነ ብለው አሙት። የታዘዘ መልአክ መጣና ኦ ዲሜጥሮስ ኢትፍቅድ አድኅኖ ርእሰከ አላ ክሥት ምስጢረ ዘሀሎ ማእከሌከ ወማእከለ ብእሲትከ። ዲሜጥሮስ ሆይ የራስህን መዳን አትውደድ፣ ህዝቡ በሐሜት ተጎድተዋልና በአንተና በባለቤትህ መካከል ያለውን ንጽሕና ቅድስና ለህዝቡ ግለጽላቸው አለው። ዲሜጥሮስም አዋጅ አስነገረ፣ ደመራ አስደመረ። ደመራውን አስለኩሶ ካባ ለብሶ ቅዳሴውን ቀድሶ ሲጨርስ በፍሙ ላይ ይመላለስ ነበረ። ሚስቱም ከዛ ነበረችና ስፊ አጽፈኪ፣ ጨርቅሽን ዘርጊ አላትና ፍህሙን እያነሳ ከጨርቋ ላይ ያደረገላት። እሷም ህዝቡን ሶስት ጊዜ ከዞረች በኋላ ወደ እርሱ ተመልሳ መጣች። ይህንን ስታደርግ ፍህሙ ልብሷን አላቃጠለውም ነበር። በዚህ ጊዜ ህዝቡ ፈሩ፣ ደነገጡና አባታችን ምንድነው ይሄ የምታሳየን ተአምር አሉት። እሱም አምታችሁኛል አላቸው። አላበጀንም፣ ማረን፣ ይቅር በለን ብለው ከእግሩ ወድቀዋል። ይፍታሕ ይኅድግ ያንጽሕ ያስተስሪ ብሎ ናዟቸዋል። ኑዛዜም በዚህ ጊዜ ተጀመረ። ይህ ዲሜጥሮስ በተሾመ በ27 ዓመት ጌታችን ኢየሱስ ክርስቶስ ባረገ በ207 ዓመት ይህን መጽሐፍ ተናግሮታል። ጥንተ ነገሩ እንዴት እንደምን ነው ቢሉ ከሐዋርያት ጀምሮ እስከሱ ዘመን ድረስ ያሉት ምዕመናን አብይ ጾምን የጥቅምት ሳኒታ ጀምረው የካቲት 21 ይፈስካሉ። ሕማማቱንም ወአጐንደዮሙ መዋዕለ ይላል፣ በመጋቢት ያደርጉ ነበረ። ለምን ሲሉ ተጠምቆ ጾሟልና። ነገር ግን ይህ ዲሜጥሮስ ሰኞ የሚለውን ከሰኞ፣ ማክሰኞ የሚለውን ከማክሰኞ፣ ረቡዕ የሚለውን ከረቡዕ፣ ሐሙስ የሚለውን ከሐሙስ፣ ዓርብ የሚለውን ከዓርብ እያርግ እየወርድ ሰጥቶ ወስኖታል። አይወጣም፣ አይወርድም፣ አይናወጥም። በዓላት እንደ ቀድሞው የሚወጡ የሚወርዱ የሚናወጡ ቢሆን ኖሮ እሱ በዘአለበዎ መንፈስ ቅዱስ ባልተባለ ነበረ። ከዚህ በኋላ ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ፣ ዕርገት ከሐሙስ፣ ስቅለት ከዓርብ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ ከእሁድ ባይወጡ እያለ ይመኝ ነበረ። የእግዚአብሔር መልአክ መጣና ነገር በምኞት ይፈጸማልን? ለምንድን ነው ከሌሊቱ 23 ሱባኤ ከቀኑ 7 ሱባኤ ገብተህ የማታየው አለ። ከሌሊቱ 23 ሱባኤ ማለት አንድ ሱባኤ ስንት ቀን ነው? 7 ቀን ነው። 23 ሱባኤ ስንት ሳምንት ማለት ነው? 23 ሳምንት ማለት 7 ቀን አንድ ሳምንት ነው። ስለዚህ 23 ሱባኤ ማለት 23 ሳምንት ማለት ነው። 23 ሲባዛ በ7 161 ይሆናል። በ30 ቢገድፉት 11 ይተርፋል። ይህንን አበቅቴ በለው አለው። ከቀኑ ደግሞ 7 ሱባኤ ያለው 7 ጊዜ 7 49፣ በ30 ይገድፉታል፣ 19 ይቀራል። ይህንን መጥቅ በለው አለው። እነዚህ የዲሜጥሮስ ጥንተ አበቅቴና መጥቅ ናቸው። ሕማማቱን ያስቀድማል፣ ትንሣኤውን ያስከትላል። ሕማማቱን ያስቀድማል፣ ትንሣኤውን ያስከትላል። ለምን ቢሉ ካልጾሙ ፋሲካ ካላዘኑ ደስታ የለምና። አዲሱን ያመጣል ዘመኑ ነውና፣ ብሉዩን ያስከትላል። አልቦ መትዕ አልቦ አበቅቴ አርእስት መቅድም እየሰጠ ይወስናቸዋል። አርእስቱ ይህ ነው፣ መቅድሙን ያመጣዋል። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቁ አካላት አንድ ስላል ሶስት ስላል በአገዛዝ በመለኮት በቅድምና አንድ በሚሆነው አምላክ ረድኤተ እግዚአብሔርን አጋዥ በማድረግ የእስክንድርያው ሊቀ ጳጳስ ቅዱስ ዲሜጥሮስ የተናገረውን ባሕረ ሐሳብ መናገር እንጀምራለን። እግዚአብሔር እንደ ዛሬ ሁሉ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው በአንድነት በሶስትነት ይኖር በነበረ ጊዜ ክብሩ በባህሪው ብቻውን እንደቀረ አውቆ ይህንን ዓለም ልፍጠር ብሎ ወሰነ።
ወስኖም አልቀረ ሰውና መላእክትን ክብሩን ለመቀደስ ስሙን ለመቀደስ ክብሩን ለመውረስ ሌላውን 20ውን ፍጥረታት ለአንክሮ ለተዘክሮ ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ ወዘኢየኀድግ ርእሶ ዘእንበለ ሰማዕት ወለእመ ትፈቅድ ታእምር ዘንተ ብከ ሰማዕት ወመምህር ዘይመርሐከ ኀበ ዝንቱ ወዘኢያስተርኢ እግዚአብሔር ይትዐወቅ በፍጥረቱ እንዲል። ይህንም በስነ ፍጥረታት ይመለከተዋል። የፀሐይ ጥንታት ሶስት፣ የጨረቃ ጥንታት አምስት ናቸው። የፀሐይ ጥንታት ሶስት፣ የጨረቃ ጥንታት አምስት ናቸው። ይህ ዓለም የተፈጠረበት ዕለተ እሑድ ጥንተ ዕለት ይባላል። አትክልት፣ አዝዕርት፣ እጽዋት የተፈጠሩበት ዕለተ ሰሉስ ጥንተ ቀመር ይባላል። ከዋክብት የተፈጠሩበት ዕለተ ረቡዕ ጥንተ ኦን ይባላል። እሑድ ወሰሉስ ወረቡዕ ዘውእቶሙ ሠለስቱ ጥንታት። ኦን ማለት ፀሐይ ማለት ነው። ኦን ማለት ፀሐይ ማለት ነው። ኦን ይእቲ ሀገረ ፀሐይ ወስማ ለይእቲ ፀሐይ ኦን እንዲል። ይህ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያለውን በፀሐይ ቢቆጥሩት 7511 ይሆናል። በጨረቃ ቢቆጥሩት 7568 ከ5 ወር ከ9 ቀን ይሆናል። ይህ ዓመተ ዓለም ይባላል። ከክርስቶስ ልደት በፊት ያለውን ቢቆጥሩት በፀሐይ 5500 ዘመን፣ በጨረቃ 5568 ዘመን ይሆናል። ይህ ዓመተ ፍዳ ዓመተ ኩነኔ ይሆናል። ከክርስቶስ ልደት በኋላ ያለውን ቢቆጥሩት በፀሐይ 2011 በጨረቃ 2071 ይሆናል። ይህ ዓመተ ምሕረት ይባላል። አንድ ላይ ዓመተ ዓለም ይባላል። ዓመተ ዓለም ባለው ዓመተ ምሕረት የሚል አብነት ይገኝበታል። ቅዱስ ጊዮርጊስ ወልደ አሚንም ዓመተ ምሕረት ያለውን ዓመተ ዓለም ያለውን ዓመተ ምሕረት ብሎ ተርጉሞታል። ለምን ቢሉ ሰው በዚህ ዓለም ኃጢአት ቢሰራ ንስሐ ለሰራው ኃጢአትም ንስሐ ቢገባበት ከእግዚአብሔር ዘንድ ምሕረት የሚገኝበት ሆኗልና ዓመተ ዓለምን ዓመተ ምሕረት ብሎታል። እነዚህንም በሰባት አዕዋዳት ይቀምራቸዋል። ሰባቱ አዕዋዳት አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። ከነዚህ ሶስቱ በዓመት፣ ሶስቱ በዕለት፣ አራቱ በዓመት ይቆጠራሉ። በዕለት የሚቆጠሩት አውደ ዕለት፣ አውደ ወርኅ፣ አውደ ዓመት። በዓመት የሚቆጠሩት አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተምና አውደ ቀመር ናቸው። አውደ ዕለት ማለት ከእሁድ እስከ ቀዳሚት ያሉት ሰባቱ ቀናት ናቸው። እነዚህ አውራህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርኅ በፀሐይ 30፣ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ይሆናሉ። እነዚህ አውደ ዓመትን ለማስገኘት በ30 በ30 ሲመላለሱ ይኖራሉ። አውደ ዓመት 365 ቀን በፀሐይ 365 ቀን በጨረቃ 354 ቀን ይሆናል። ምነው በፀሐይ 366 አይደለም ቢሉ ነው መጽሐፍ የጎደለውን ሞልቶ የተረፈውን አስፍቶ መናገር ልማዱ ስለሆነ ነው እንጂ በፀሐይ 366 ቀን ከ15 ኬክሮስ ከ6 ካሊድ ነው። አውደ አበቅቴ ዘመኑ 19 ነው። በዚህም ፀሐይና ጨረቃ መጀመሪያ በተፈጠሩበት መስኮት በ19 ዓመት ለአንድ ጊዜ ይገናኛሉ። አውደ ፀሐይ ዘመኑ 28 ነው። አውደ ፀሐይ ዘመኑ 28 ነው። በዚህም ወንጌላዊውና ዕለቱ ይገናኙበታል። ዕለቱ ረቡዕ ነው፣ ወንጌላዊው ማቴዎስ ነው። ረቡዕ ማቴዎስ እንዲል ወንጌላዊው ዕለቱን ፀሐይ ያለው ወበትእዛዝከ ይቀውም ዕለት ይላልና፣ ወንጌላዊውን ፀሐይ ያለው አንትሙ ውእቱ ብርሃኑ ለዓለም ካላቸው 12ቱ ደቀ መዛሙርት አንዱ እርሱ ነውና። አውደ ማኅተም ዘመኑ 76 ነው። በዚህም ዕለቱ ወንጌላዊውና አበቅቴው ይገናኙበታል። አበቅቴው 18 ነው። ዕለቱ ማክሰኞ ነው። ወንጌላዊ ዮሐንስ ነው። ማኅተም አለው ወንጌላዊ ለወንጌላዊ፣ አበቅቴው ለአበቅቴው ፍጻሜ ነውና። አውደ ቀመር ዘመኑ 532 ነው። በዚህም ዕለቱ ወንጌላዊውና አበቅቴው ይገናኙበታል። ዕለቱ ይገናኙበታል። ቀመርን ለሶስት ቢሰጡ አብይ ቀመር፣ ማዕከላዊ ቀመር፣ ንዑስ ቀመር ይሆናሉ። ንዑስ ቀመር አውደ አበቅቴ ነው። ማዕከላዊ ቀመር አውደ ማኅተም ነው። አብይ ቀመር አውደ ቀመር ነው። አውደ አበቅቴ ቁጥሩ 3 መደቡ 19 ነው። አውደ ማኅተም ቁጥሩ 6 መደቡ 76 ነው። አውደ አብይ ቀመር ቁጥሩ 14 መደቡ 532 ነው። ሁሉንም ቢቀምሩት 395 395 የተፈጸመለት ስድስት ይተርፋል። በአብይ ቀመርም ቢቀምሩት፣ በንዑስ ቀመርም ቢቀምሩት፣ በማዕከላዊ ቀመርም ቢቀምሩት 395 395 የታተተለት ስድስት ይተርፋል። ከስድስቱ አንዱን ስለተቆጠረ፣ ስለተጀመረ ተቆጠረ፣ ስለተቆጠረ ታተተ ብለው አንዱን አይትት ለዘመን ይላሉ። ከስድስቱ አንዱን አይትት ለዘመን ቢሉ አምስት ይቀራል። አምስት ወንበር ወጣ። አምስት ወንበር ወጣ። የዕለት ተውሳክ በቀዳሚት ይጀምራል። የቅዳሜ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። አውደ ዘመኑን ለማወቅ፣ የዘመኑን ወንጌላዊውን ለማወቅ፣ ዘመኑን ለማወቅ ዓለም ከተፈጠረ ጀምሮ ያለውን እስከ ዛሬ ያለውን ለአራቱ ወንጌላውያን ቢያካፍሏቸው አንድ ቢቀር ዘመኑ ማቴዎስ ይሆናል። ሁለት ቢቀር ዘመኑ ማርቆስ ይሆናል። ሶስት ቢቀር ዘመኑ ሉቃስ ይሆናል። ምንም ባይቀር እኩል ቢደርሳቸው ደግሞ ዘመኑ ዮሐንስ ይሆናል። 7511ን ለአራት ወንጌላውያን ቢያካፍሏቸው 1877 ይደርስና ሶስት ይቀራል። አንድ ሲቀር ማን ነው ብለናል? ማቴዎስ። ሁለት ሲቀር ማርቆስ፣ ሶስት ሲቀር ሉቃስ። በ2011 ዓመተ ምህረት ሉቃስ፣ ዘመነ ማርቆስ፣ ዘመነ ሉቃስ ይጨበጨባል። ወንበሩ አምስት ነው። ወንበሩ አምስት ነው። ወንበሩ አምስት ነው። የሰኞ ተውሳክ ስድስት ነው። 6 እና 5 11 ይሆናል። 6 እና 5 11 ይሆናል። ከዚህም አበቅቴውንና መጥቅዕን ለማውጣት ጥንተ መጥቅዑን በወንበር ቢያባዙት 55 ይሆናል። በ30 ይገድፉታል፣ 25 ይቀራል። በዘመነ ሉቃስ አበቅቴው 25 ይሆናል። በዘመኑ ያለውን መጥቅዕም ለማግኘት ከጥንተ አበቅቴ ወንበርን ያባዛሉ። 19ን በአምስት ቢያባዙ 95 ይሆናል። 30ውን በ90ውን በ30 ቢገድፉት አምስት ይቀራል። መጥቅዕ አምስት ይሆናል። መጥቅዕ ሲያንስ ከመስከረም ዳስ፣ መጥቅዕ ሲበዛ ከጥቅምት ንዛ፣ መጥቅዕ ሲበዛ ከመስከረም ንዛ፣ መጥቅዕ ሲያንስ ከጥቅምት ዳስ። ጥቅምት 5 ሰኞ ይብታል። የሰኞ ተውሳክ 6፣ 6 እና 5 11፣ የካቲት 11፣ የካቲት 11 ጾመ ነነዌ ይገባል። የአብይ ጾም ተውሳክ 14 ነው። 14 እና 11 25፣ የካቲት 25 አብይ ጾም ይገባል። የደብረ ዘይት ተውሳክ 11 ነው። 11 እና 11 22፣ መጋቢት 22 ደብረ ዘይት ይሆናል። የሆሳዕና ተውሳክ 2 ነው። 2 እና 11 13፣ ሚያዝያ 13 ሆሳዕና። የስቅለት ተውሳክ 7፣ 7 እና 11 18፣ ሚያዝያ 18 ስቅለት። የትንሣኤ ተውሳክ 9፣ 9 እና 11 20፣ ሚያዝያ 20 ትንሣኤ፣ ሚያዝያ 20 ትንሣኤ። የጾመ ድህነት ተውሳክ፣ የጾመ ድህነት ተውሳክ፣ የጾመ ድህነት ተውሳክ 3፣ 3 እና 11 14፣ ግንቦት 14 ጾመ ድህነት። የዕርገት ተውሳክ 18፣ የዕርገት ተውሳክ 18፣ 18 እና 11 ስንት ይመጣል? 29፣ ግንቦት 29 ዕርገት ይሆናል። የጰራቅሊጦስ ተውሳክ 29፣ 29 እና የጰራቅሊጦስ ተውሳክ 29፣ 29 እና 11 40፣ በ30 ይገድፉታል፣ 10ሩን ይይዛሉ። ሰኔ 10 በዓለ ጰራቅሊጦስ ይሆናል። የጾመ ድህነት ተውሳክ 1፣ 29፣ 29 እና 11 40። የጰራቅሊጦስ ተውሳክ 28 ነው። 28 እና 11 39 ይሆናል። 10ሩን ይገድፋሉ፣ 30ውን ይገድፋሉ፣ ዘጠኙን ይይዛሉ። የጾመ ድህነት ተውሳክ 29፣ 29 እና 11 40፣ 30ውን ይገድፋሉ፣ 10ሩን ይይዛሉ። የዓርብ ሮብ ተውሳክ 1፣ 1 እና 11 12፣ ሰኔ 12 ዓርብ ረቡዕ ወይም ጾመ ድህነት ይገባል። ጾመ ድህነት ይገባል። ከዚህ በኋላ ህየንተ ዝናመ በረከት ጠበሉን፣ ህየንተ እክለ በረከት፣ ህየንተ እክለ በረከት ስንዴውን፣ ህየንተ አዝዕርት ወአጽዑት ዘቢቡን፣ ህየንተ ማዕድናት ዕጣኑን ይባርካሉ። ለእመ ሀሎ ሊቀ ጳጳስ ይባርክ ሊቀ ጳጳስ፣ ወለእመ ኢሀሎ ሊቀ ጳጳስ ይባርክ ጳጳስ፣ ወለእመ ኢሀሎ ሊቀ ጳጳስ ይባርክ ጳጳስ፣ ወለእመ ሀሎ ጳጳስ ይባርክ ኤጲስቆጶስ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።